أضفيت على الحسن العبقى فالورد تضوع.
هو الذي خلقكم من تراب፣ እርሱ ማለት ያ እናንተን ከአፈር የፈጠረው ጌታ ነው። ሕያው የሚያደርገው የሚገድለውም እሱ ነው። ፈኢዛ ቀዳ አምረን፣ አንድ ነገር ከፈረደ ወይም ከወሰነ፣ ፈኢነማ የቁሉ ለሁ ኩን፣ ሁን ብቻ ነው የሚለው፣ ፈየኩን፣ ከዚያ በኋላም ይሆናል ይላል። አስካሪ መጠጥ በማለት ፋንታ መዝናኛ ይሉታል። የመንፈስ እርካታ ሰጪ ይሉታል።
አንድ ጊዜ ይላሉ አንድ ባል ነበር። ቤቱ ቆሻሻ እየሆነበት ረበሸው። አቧራ ብቻ ይሆናል። ወንበሩ አቧራ ነው፣ መስተዋቱ አቧራ ነው፣ ግድግዳው አቧራ ነው። በጣም ተቸገረ። እንድታጸዳው ቤቱ በደንብ ንጽህና እንዲያዝለት ፈልጎ መስተዋቱ ላይ አቧራ የሞላው መስተዋት ላይ ምን ብሎ ጻፈ? በጣም እወድሻለሁ ብሎ ጻፈላት ለሚስቱ፣ በእጁ ማለት ነው፣ አቧራው ላይ። ሚስቲቱ ያንን አየችና ደስ ብሏት አንብባ በጣም እወድሻለሁ የሚለውን እሷ ከስሩ እኔም በጣም እወድሃለሁ ብላ በእጇ ጻፈችው። እንደዚህ አይነት ሚስት የባሏን ስሜት አልተረዳች። እሱ ያንን የጻፈው አቧራው እንደዛ ማስጻፍ ደረጃ ላይ ደርሷልና መስተዋቱን አጽጂው ለማለት ነው።
أيها الناس، اعملوا لله رغبة أو رهبة، فإنكم نبات نعمته.
لقد كتب الموت على بني آدم قتلا أو حتف أنوفهم فتجلت.
كم تتجلدين يا أمة، كم تتجلدين.
يا سكينة، أتيتك خاطبا، عل ذلك يؤلف القلوب ويهدئ النفوس.
أنا من بيت ربته مكارم الأخلاق، فكيف أتزوج قاتل زوجي؟
ليتنا كنا حطابين بوادي القرى، أو صيادين على شاطئ أيلة، أو رعاة في بادية نجد. ويح السلطان ما أبعد رحمه، ويح السلطان ما أبعد رحمه.
أنا الحجاج، أنا الويل لمن يعصي أمري.
لقد تقلدت أمر أمة محمد صلى الله عليه وسلم، ففكرت في الفقير الجائع والمريض الضائع والمظلوم المقهور والمأسور وذي العيال في أقطار الأرض.
سألتك عن مصدرها، لم أرك تلبسينها من قبل.
كان والدي رحمه الله قد أهداني إياها.
ستعود إلى بيت مال المسلمين، وإلا فهو فراق بيني وبينك، لن أكون أنا وهذه الجواهر في بيت واحد.
عمر،
فكيف لو رأيتني بعد ثلاث في قبري وقد سالت حدقتاي على وجنتي وانشقت بطني وجف لساني وجرت الديدان في بدني، لكنت أشد إنكارا لي.
ከእስልምና እምነት ውጭ ያለው ሰው ጋር ተግባብተህ እየተገበያየህ እየሳክ ፈገግ እያልክ እየመጣ መስጊድ ስትመጣ ወንድምህን አሰላሙ አለይኩም ሲል መልስ ትነፍገዋለህ። መንገድ ላይ የምታገኘው ሙስሊም ወንድምህን ሰላምታ ትነሳዋለህ። ምን አይነት አቅል ነው?
የእስልምና እምነት ደግሞ መገለጫው ምንድን ነው? ዲኑ ተውሂድ ነው። የአንድነት ዲን ነው። የሚገርመው ግን የአንድነት ዲን ነው። ኡመቱ ተበታትኗል። ኡመቱ ተለያይቷል። ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት፣ ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር ለምን በቀን 5 ጊዜ ሙስሊሞች እየተገናኙ አንድነታቸውን እንዲያጠናክሩ፣ ግንኙነታቸውን፣ ትስስራቸውን እንዲያበረቱ። አይ ይሄ ብቻ በቂ አይደለም።
ጀነት አትገቡም እስካላመናችሁ ድረስ፣ አታምኑም ደግሞ እስካልተዋደዳችሁ ድረስ።
ረሱል አሚን ሰለላሁ ዐለይሂ ወሰለም ሁልጊዜ ጭንቀታቸው ምን ነበር? የኡመት ጭንቀት ነው። አላሁመ ኡመቲ እያሉ ነው የሚያለቅሱት። ሌሊት ቁመው ያለቅሳሉ። ሰውነታቸው ደማ፣ አካላታቸው ቆሰለ። ዘይድ ብን ሐሪሳ ተከትሏቸው የነበረው ረዲየላሁ ዐንሁ አማራጭ ስላልነበረው ጀርባውን ሰጥቶ ነብዩን ሸፍኖ አንዴ ድንጋዩ ጭንቅላቱ ላይ ሲያርፍ፣ አንዴ ጆሮውን ሲመታ በጆሮ ደሞች ሲንጠባጠቡ፣ እግሮቹ ደም ሲያነቡ፣ ይሄ ሁሉ በመከራ በነብዩ አለፈ። ወላሂ ይላሉ ረሱል፣ ከደረሰብኝ ስቃይና እንግልት ሰዎቹ ከመለሱልኝ መልስ የተነሳ አንገቴን እንደደፋው ቀጥ ሳልል ምን የምትባል ምንጭ ድረስ ደረስኩ ያሉት ረሱል ሰለላሁ ዐለይሂ ወሰለም። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. وبعد، السلام عليكم ورحمة الله وبركاته. እንግዲህ ምናልባት አርስቱን ከኔ ቀድሞ ቁርአን የቀራው ወንድማችን የገለጸው ይመስለኛል። ዛሬ አርስት ብዬ የያዝኩት وحدة الأمة ወይም ደግሞ በቁርአን አያቱ መሰረት واعتصموا بحبل الله جميعا ولا تفرقوا የሙስሊሙ አንድነት በተመለከተ አላህ Subhanahu Wa Ta'ala ሙስሊሞችን ወደ ጠራበት ወደ አንድነት ያን መሰረት ያደረገ ነው። ለምን ምናልባት የዚህ አርስት መነሳት አስፈላጊነቱ ስለ አንድነት ሁላችንም ግንዛቤ አለን፣ ስለ አንድነት ሁላችንም information አለን፣ ስለ አንድነት ሁላችንም እናውቃለን። ነገር ግን تطبيق العملي ው ላይ ወደ ስራ መተግበሩ ላይ ግን ብዙዎቻችን እየራቅን ነው የሄድንበት ሁኔታ ስላለ የሙስሊሙ አንድነት ምን ያህል ወሳኝ እንደሆነ በአሁን ሰዓት ላይ ያለውን ተጨባጭ እንድንዳስስ የሚያደርገን ነገር ነው። እንግዲህ ለዚህ መሰረት የሚሆነንም አላህ Subhanahu Wa Ta'ala በቁርአን ላይ ሰዎችን በሶስት አይነት መልኩ ከፍሎ ያናግራቸዋል። ሶስት አይነት መልኩ ያናግራቸዋል። አንደኛው ሙእሚን ነው፣ አላህ ያ አዩሃ الذين آمنوا እያለ የሚጠራው። ሁለተኛው ሙናፊቅ ነው፣ የአስመሳይ group ነው። በሶስተኛ ደረጃው ደግሞ ካፍር እያለ የሚጠራቸው የካህዲያን ግሩፖች ናቸው። ሶስቱም መለያና መገለጫ ባህሪያቶች አላቸው። ሙእሚኖች ምን ሊሆን ይገባቸዋል? ምን አይነት ባህሪ በእነሱ ላይ ይንጸባረቃል? መናፍቃኖችና ደግሞ አስመሳዮች በሐያታቸው ላይ ምን አይነት ተጨባጭ ይታያል? ከዛም አልፎ ደግሞ ከእምነቱ የራቁትና ያፈነገጡት ወይም ከሃዲ ተብሎ የተሰየሙት ግሩፖች ምን ላይ ይገኛሉ የሚሉት ነገሮች ይኖራሉ። ከነዚህ አንጻር እንግዲህ ቁርአን እኛን ሲያናግር ራሳችንን ፈተሽ አድርገን ከየትኛው ተርታ ውስጥ እንገኛለን? እኔ ሙእሚን ነኝ ስላልኩ ምናልባት ኢማን ላይገኝ ይችላል። ለምን ليس الإيمان بالتمني ولا بالتحلي ولكن ما وقره في قلبي وصدقه العمل ብለው እንደገለጹት ኢማም ሐሰን አልበስሪ ኢማን በምኞትና በመመሳሰል የሚመጣ አይደለም፣ ልብ ላይ አርፎ በተግባር የተገለጸ ስለሆነ ይላሉ። ከዚህ አንጻር ነው እንግዲህ በዚህ ጣር ነው የምንነሳው። የተነገሩት ነገሮች ሰምታችኋል ከቁርአኑም በፊት የኡመተል ሙስሊሚን መሲር፣ የሙስሊም ማህበረሰብ ያለበት ተጨባጭ خاصة هذه المئة السنة በዚህ አንድ ክፍለ ዘመን ውስጥ ያለፉት ነገሮች ምናልባት በጣም ከባድ የሆኑ ሙባዕተር ብትንትን የሚያደርጉ ሙስሊሙን በትልቅ አደጋ ውስጥ የከተቱ ችግሮች ተስተናግደዋል። ሙስተህደፍ ሆኗል። ሙስሊሙ ከየትኛውም አቅጣጫ ጠላቶች መጥተውበት ብዙ አደጋ ፈጥረውበታል። ብዙ ችግር አድርሰውበታል። የተለያየ መከራ ወርዶበታል። في مشارق الأرض ومغاربها አገራቶችን መግለጽ ቦታዎችን ማንሳት ምናልባት ያኔ አስፈላጊ ላይሆን ይችላል። በቂ ነገር ስለምናቅ ሚዲያ የሚሰጠን ሽፋን ስላለ ماذا يجري في العالم الإسلام በኡመት الإسلام ላይ ምን እየደረሰ ነው? ይሄ ሁሉ ማዕሳት ሐቂቀተን ይሄ ሁሉ መከራ በሌላ ኡመም ላይ በሌላ ማህበረሰብ ላይ ደርሶ በነበር ከምድረ ገጽ ይጠፉ ነበር። ነገር ግን ሙስሊሞች በመሆናቸው መባዲ አለ፣ ቁርአን አለ፣ ይሄ ሩህ الإيمان አለና በስሙት በስባት በሪባጥ በጥንካሬ ይሄን ተሸክሞ ማለፍ የቻለ ማህበረሰብ ነው። ለዚህ ነው አላህ Subhanahu Wa Ta'ala ይሄን ትልቅ ኻስያ ሰጥቶት ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተዕሙሩነ ቢልማዕሩፍ ወተንሃውነ አኒል ሙንከር ወቱእሚኑነ ቢላህ። ለሰው ዘር ከተገለጸች ህዝቦች ሁሉ በላጭ ናችሁ፣ ሰዎችን ወደ መልካም መንገድ ታመላክታላችሁ፣ ትጠራላችሁ፣ ከመጥፎ ስነ ምግባርና ስራ ደግሞ ትከለክላላችሁ፣ በአላህ ታምናላችሁ ይላል አላህ Subhanahu Wa Ta'ala። በአላህ ያላቸው ኢማን፣ በአላህ ያላቸው ሲቃ፣ በአላህ ያላቸው እርግጠኝነት በምድር ላይ ለሚመጡት ችግሮችና መከራዎች መሸከም የሚችሉበትን አቅም እንዲያጎለብቱ ያደርጋቸዋል። ከዚህ አንጻር ነው ይሄን ማዕሰተል ኡማ የሙስሊም ማህበረሰብ አደጋ ችግር ስንመለከት ይሄ ችግር ለምን ተፈጠረ ይመስላችኋል? በየቦታው የሚደርሰው የተለያየ ጉዳት ህፃናት፣ ሽማግሌ፣ አዛውንት፣ ሴቶች ላይ የሚደርሰው መሰደድ፣ መከራ፣ ሞት፣ ችግር ለምን ተፈጠረ? ለምን መጣ? ምንድነው ምክንያቱ ብለን ስናስብ የሙስሊሞች መለያየት፣ የሙስሊሞች መበታተን። ሙስሊሞች በመካከላቸው ያለው ግንኙነት በጣም በሚያሳዝን ሁኔታ ተበታተነ። ሱብሃንአላህ። እስልምናችን የተለያዩ እምነቶች ራሳቸው ለእምነቱ መፈክር አድርገው የሚይዙት ነገር አለ። የእምነቱ መለያ መገለጫ የሆነ የክርስትና እምነት ብንመለከት የስላሴ እምነት ተብሎ ይታወቃል አይደለም?
የእስልምና እምነት ደግሞ መገለጫው ምንድነው? ዲኑ ተውሂድ ነው፣ የአንድነት ዲን ነው። ራሱ ተስሚያው ዲኑ ተውሂድ ነው፣ የአንድነት የአሃዳዊነት እምነት ነው። دين التوحيد أمته متبعثر متشتت። የሚገርመው ግን የአንድነት ዲን ነው፣ ኡመቱ ተበታትኗል፣ ኡመቱ ተለያይቷል፣ ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት፣ ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ፣ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ستداعى عليكم الأمم كما تدعى الأكلة إلى قصعتها፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። أونحن قلة حينئذ يا رسول الله፣ ቁጥራችን አነስተኛ ሆኖ ጥቂቶች ሆነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱል ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ። بل هم أكثر ولكنكم غثاء كغثاء السيل ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መኖር። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርገህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት ከዚህ ችግር ለመውጣትና ለመዳን መጨረሻችንን እናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህን ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንፃር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ነው። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት ሲጀምር አያቱ يا أيها الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ولا تموتن إلا وأنتم مسلمون ያለው ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል፣ ኡመቱ ተለያይቷል፣ ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ፣ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል።
ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ستداعى عليكم الأمم كما تداعى الأكلة إلى قصعتها፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። أو نحن قلة حينئذ يا رسول الله፣ ቁጥራችን አነስተኛ ሆኖ ጥቂቶች ሆነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱል ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ። بل هم أكثر ولكنكم غثاء كغثاء السيل ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መኖር። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርገህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት ከዚህ ችግር ለመውጣትና ለመዳን መጨረሻችንን እናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህን ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንጻር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ነው። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት ሲጀምር አያቱ يا أيها الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ولا تموتن إلا وأنتم مسلمون ያለው ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል፣ ኡመቱ ተለያይቷል፣ ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ستداعى عليكم الأمم كما تداعى الأكلة إلى قصعتها፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። أو نحن قلة حينئذ يا رسول الله፣ ቁጥራችን አነስተኛ ሆኖ ጥቂቶች ሁነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱል ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ። بل هم أكثر ولكنكم غثاء كغثاء السيل ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ዐለይሂ ሰላም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መሆን። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርገህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት ከዚህ ችግር ለመውጣትና ለመዳን መጨረሻችንን ልናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህን ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንጻር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ነው። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት። ሲጀምር አያቱ ያ አዩሃ الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ያለው ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል፣ ኡመቱ ተለያይቷል፣ ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ነው ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ሰተዳዓ ዐለይኩም الኡመሙ ከማ ተዳዓ الአከለቱ ኢላ ቅስአቲሃ፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። አው ነህኑ ቅለቱን ሂነኢዝን ያ ረሱላላህ፣ ቁጥራችን አነስተኛ ሆኖ ጥቂቶች ሆነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ። በል ሁም አክተር ወላኪነኩም ጉሳእ ከጉሳእ السيል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መሆን። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርገህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት፣ ከዚህ ችግር ለመውጣትና ለመዳን፣ መጨረሻችንን ልናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህ ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንጻር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ነው። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት። ሲጀምር አያቱ ያ አዩሃ الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ያለው ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል። ኡመቱ ተለያይቷል። ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው። ይሄ አንድነት ኃይል ነው። የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ሰተዳዓ ዐለይኩም الأمم ከማ ተዳዓ الأكلة ኢላ ቅስአቲሃ፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። አው ነህኑ ቅለቱን ሒነኢዝን ያ ረሱላላህ፣ ቁጥራችን አነስተኛ ሆኖ ጥቂቶች ሆነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ። በል ሁም አክተር ወላኪነኩም ጉሳእ ከጉሳእ ሰይል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መኖር። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርግህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት ከዚህ ችግር ለመውጣትና ለመዳን መጨረሻችንን ልናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህ ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንጻር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ነው። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት። ሲጀምር አያቱ يا أيها الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ولا تموتن إلا وأنتم مسلمون ያለው ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል፣ ኡመቱ ተለያይቷል፣ ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ፣ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ነው ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ሰተዳዓ ዐለይኩም الኡመሙ ከማ ተዳዓ الአከለቱ ኢላ ቅስአቲሃ፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። አው ነህኑ ቅለቱን ሂነኢዝን ያ ረሱላላህ፣ ቁጥራችን አነስተኛ ሆኖ ጥቂቶች ሆነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ፣ በል ሁም አክተር ወላኪነኩም ጉሳእ ከጉሳእ السይል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መሆን ነው። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርግህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት ከዚህ ችግር ለመውጣትና ለመዳን መጨረሻችንን ልናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህን ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንጻር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ይላል። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት። ሲጀምር አያቱ ያ አዩሃ الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ያለው ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል። ኡመቱ ተለያይቷል። ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው። ይሄ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ነው ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ሰተዳዓ ዐለይኩም الኡመሙ ከማ ተዳዓ الአከለቱ ኢላ ቅስአቲሃ፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። አው ነህኑ ቅለቱን ሂነኢዝን ያ ረሱላላህ፣ ቁጥራችን አነስተኛ ሆኖ ጥቂቶች ሆነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ። በል ሁም አክተር ወላኪነኩም ጉሳእ ከጉሳእ السይል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነው ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መኖር። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርግህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት ከዚህ ችግር ለመውጣትና ለመዳን መጨረሻችንን እናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህ ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንጻር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ይላል። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት። ሲጀምር አያቱ ያ አዩሃ الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ያለው ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው።
የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል፣ ኡመቱ ተለያይቷል፣ ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት፣ ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ፣ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ነው ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ሰተዳዓ ዐለይኩም الኡመሙ ከማ ተዳዓ አልአከለቱ ኢላ ቅስአቲሃ፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። አው ነህኑ ቅለቱን ሒነኢዝን ያ ረሱላላህ፣ ቁጥራችን አነስተኛ ሆኖ ጥቂቶች ሆነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ፣ በል ሁም አክተር ወላኪነኩም ጉሳእ ከጉሳእ السيል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መኖር። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርገህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ፣ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት ከዚህ ችግር ለመውጣትና ለመዳን መጨረሻችንን እናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህ ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንፃር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ነው። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት። ሲጀምር አያቱ ያ አዩሃ الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ነው ያለው። ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል፣ ኡመቱ ተለያይቷል፣ ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት፣ ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ፣ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል።
ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ستداعى عليكم الأمم كما تداعى الأكلة إلى قصعتها፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። أو نحن قلة حينئذ يا رسول الله፣ ቁጥራችን አነስተኛ ሆኖ ጥቂቶች ሁነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱል ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ። بل هم أكثر ولكنكم غثاء كغثاء السيل ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መኖር። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርገህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት ከዚህ ችግር ለመውጣትና ለመዳን መጨረሻችንን እናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህን ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንጻር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ነው። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት ሲጀምር አያቱ يا أيها الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ولا تموتن إلا وأنتم مسلمون ያለው ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና አንተ የጉዞ መስር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል፣ ኡመቱ ተለያይቷል፣ ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ستداعى عليكم الأمم كما تداعى الأكلة إلى قصعتها፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። أو نحن قلة حينئذ يا رسول الله፣ ቁጥራችን አነስተኛ ሆኖ ጥቂቶች ሁነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱል ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ። بل هم أكثر ولكنكم غثاء كغثاء السيل ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ዐለይሂ ሰላም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መሆን ነው። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርገህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና መርህ፣ ከየትኛው እስልምና መመሪያ፣ ከየትኛው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ይዘነው ነው? ይሄ ነው ዛሬ ያለው ትልቅ ኪሳራ። በዚህ ኪሳራ ላይ ነው እኛ የምንነጋገረው። ይሄን ኪሳራ ለውጥ ለማምጣት ከዚህ ችግር ለመውጣትና ለመዳን መጨረሻችንን እናስተካክልና ወደ ተሻለ ጉዞ ለመጓዝ የዚህን ኡማ መሲር ትናንት የነበረበትን ማንነትና ታሪክ አስታውሰን ወደዛ ዚማም ለመመለስ የሚጠቅመን ብቸኛ መፍትሄ የሚሆነው ከዚህም አንጻር ነው የሚነሳው። ስለዚህ ነው እንግዲህ አላህ Subhanahu Wa Ta'ala በቁርአን ላይ ሙስሊሞችን ቅድም እንደተቀራው በሱረቱል ኢምራን ላይ እንዳነሳው بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا። ቅድም እንዳልኳችሁ አላህ ሰዎችን በሶስት ኢጣር ውስጥ ከፍሎ በሶስት አይነት ገጽታና ባህሪ አስቀምጦ ሲያናግራቸው ሙእሚኖችን ሲገልጻቸው ኢማንን ምርጫ አድርጋችሁ አንስታችኋል፣ ኢማንን መርጣችኋል። እንግዲህ ቁርአን ላይ فمن كان فليؤمن ومن كان فليكفر ነው አይደለም? የፈለገ ይመን የፈለገ ይካድ ነው ያለው አላህ Subhanahu Wa Ta'ala። ኢማንን ምርጫ አድርገህ ከያዝክ በኋላ ሌላ አማራጭ አትፈልግም። ኩፍርን አማራጭ አድርጎ ያነሳ ሰው ሌላ አማራጭን አይፈልግም። የሚነገረው በዛው በኩፍር ቋንቋ ነው፣ የሚጠራውም ደግሞ በዛ በኩፍር ሲፋ ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ ኢማንን ምርጫ አድርጋችሁ የያዛችሁ ሰዎች ሊኖራችሁ የሚገባ ባህሪ ይላል። አላህን የሚገባውን ጥንቃቄ ተጠንቀቁት ወይም ፍሩት፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሁናችሁ እንጂ እንዳትሞቱ ካለ በኋላ ምን እያለ ነው አላህ? በዚህ አያት ላይ የሚያናግረው ነገር አለ። አንድ ነገር መሩት። ሲጀምር አያቱ ያ አዩሃ الذين آمنوا ብሎ ነው የጀመረው። እናንተ ያመናችሁ ሰዎች ሆኖ ብሎ ከጀመረ በኋላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ነው ያለው። ግን ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲል ይሄ ኢማን ዛሬ እንደዚህ የምንፎክርበት የበላይነት ስሜት ተሰምቶ ሌሎችን የምታወጣበት የምታወግዝበት ኢማን አይደለም። በሱ ልትኖር ምናልባት እሱም ጠፍቶ እስልምናውን አትልትሄድ ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። የኔና ያንተ የጉዞ መስመር በአላህ እጅ ያለ ነው። የመጨረሻ ሁኔታ በአላህ እጅ ያለ ነውና አትመካበት። ይሄን ኢማን ጠብቀህ ለመሄድ ጥረት አድርግ እንጂ የአላህ ፈድል ነውና። ከዚህ አንጻር ወላ ተሙቱነ ኢላ ወአንቱም ሙስሊሙን እችን ላ ኢላሃ ኢለላህ አተህ እንኳን እንዳትሞት ያሰጋልና ኡመቱ ተበታትኗል፣ ኡመቱ ተለያይቷል፣ ኡመቱ እርስ በርሱ ተበላልቷል። ይሄ ተጨባጭ የሚስተናገድበት ማህበረሰብ ለዚህ ውድቀት ለዚህ እየተፈጠረ ላለው ችግር ምክንያት የሆነው ከዚህ ተጨባጭ አንጻር። ስለዚህም ነው ቁርአን ከምንም ነገር በላይ ሙስሊሙን ወደ አንድነት የጠራው። ቁዋ ነው ይሄ፣ አንድነት ኃይል ነው፣ የኃይል አይነት ነው። አላህ ለዚህ ነው እናንተ ከተለያያችሁ ከተከላለፋችሁ ያኔ ምንድነው ቁዋችሁን ይነጠቃል ያለው አላህ Subhanahu Wa Ta'ala። ኃይላችሁ ይሸሻል፣ ከውስጣችሁ ይጠፋል፣ ይወጣል። ያን ጊዜ ለአደጋ ትጋለጣላችሁ። ረሱል አሚን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ሰተዳዓ ዐለይኩም الأمم كما تدعى الأكلة إلى قصعتها፣ ወደፊት ህዝቦች ይሰባሰቡባችኋል፣ በአንድ ማዕድ ላይ ከበው እንደሚበሉት ከበው ይበሏችኋል አሉ። አው ነህኑ ቅለቱን ሒነኢዝን ያ ረሱላላህ፣ ቁጥራችን አነስተኛ ሆኖ ጥቂቶች ሆነን ነው እንደዚህ አይነት መከራ የሚደርስብን ሲሏቸው አይደላችሁም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። በጣም ብዙ ናችሁ። በል ሁም አክተር ወላኪነኩም ጉሳእ ከጉሳእ السيል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ብዛት አላችሁ ግን አረፋ ናችሁ፣ ገለባ ናችሁ፣ የወንዝ ላይ አረፋ ናችሁ፣ ታይቶ እንደሚጠፋ ሰው ናችሁ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ አደጋ በእናንተ ውስጥ ይደርሳል ነው ያሉት። ጠላቶቻችሁ ከበው ከአነሁ ልክ በአንድ ማዕድ ላይ ተቀምጠው ተጠራርተው እንደሚበሉት ተጠራርተው ይበሏችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እስልምና ሲነሳ ሁሉም በአንድነት ይመጣሉ እስልምናን ለመምታት። ከዚህ አንጻር የኛ ግዴታ ምንድነው? ይህንን ችግር ለመታደግ የሙስሊሙን ኡማ መሲር ለማስተካከል ሙስሊሙ ሊሆን የሚገባው ነገር ምንድነው? ወዴት ነው መምጣት ያለበት? ወደ መለያየት፣ ወደ መበታተን፣ አንዱ አንዱን ማውገዝ፣ አንዱ አንዱን መጥላት፣ ወንድም ወንድሙን ጠልቶ መሆን። እንዴት አይነት ልብ ነው ጠልተህ እንድትኖር የሚያደርገህ ወንድምህን? ከእስልምና እምነት ውጭ ያለውን ሰው ተቀብለህ አስተናግደህ መስጊድ የገባው ወንድምህን ላይንህ ማየት ጠልተህ ወይም ደግሞ እንኳን መስጊድ ሳይገባ ሙስሊም የሆነ ወንድምህን በራህመት አይን ለማዳን መድረስ ሳትችል ቀርተህ ጠልተህ ሰው እንዲወጣ ማድረግ ምክንያት መሆን በእኛ ውስጥ እየተስተናገደ ያለው ባህሪ ከየትኛው እስልምና